ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ ሁለት እንግዶችን ጋብዘናል። አቶ አያሌው መንገሻ የቀድሞ የደህንነት ሹም ኃላፊ፣ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። ሁለተኛው እንግዳችን ዶክተር ሃይማኖት አሰፋ ናቸው። የአማራ ነጻነት ንቅናቄ መስራችና ሊቀመንበር ናቸው። በቅርቡ የአማራ ነጻነት ንቅናቄና ምጽአተ አማራ ዓለም አቀፍ ንቅናቄ በጋራ ውህደት አድርገዋል። አቶ አያሌው መንገሻ የምጽአተ አማራ ዓለም አቀፍ ንቅናቄ ከመስራቾችና አመራሮች መካከል አንዱ ናቸው። ሁለቱ ድርጅቶች በቅርቡ ያደረጉት ውህደትን መሰረት አድርጎ በተለይም በአገር ቤት ያለው ወቅታዊ ሁኔታና በአማራ ክልል ያለው ከአጠቃላይ የኢትዮጵያ ፖለቲካ አኳያ ነገሮች እንዴት ይሄዳሉ፣ ወደፊትስ ምን ይከተላል የሚሉትን አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሃይማኖት አሰፋ፣ እንግዲህ ለህብር ሬዲዮ የመጀመሪያ እንግዳ ነዎት። እንደ እንግዳ ቅድሚያ ሰጥተናል። እንደምን ሰነበቱ? እንኳን ደህና መጡ።
ህብር ሬዲዮ አቶ ሀብታሙ ጥሪ ስላደረጋችሁልኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ቤተኛ ነዎት ብዬ ነው። እንደምን ሰነበቱ?
አዎ ትክክል።
በድጋሚ እንኳን ተገናኘን።
አመሰግናለሁ አቶ ሀብታሙ ስለጋበዝከንና በቂ መረጃ ለህዝባችን እንድናደርስ ምቹ ሁኔታ ስለፈጠርክልን።
ከልብ አመሰግናለሁ አቶ አያሌው። እንደው ከእርሶ ልጀምርና የምጽአተ አማራ ዓለም አቀፍ ንቅናቄና የአማራ ነጻነት ንቅናቄ እንግዲህ በጋራ ለመታገል ወስናችሁ በቅርቡ ስብሰባ አድርጋችሁ መግለጫ ልካችሁልን እኛም እሱን ለማሳወቅ ሞክረናል። ባለፉት ዓመታት እነዚህ ድርጅቶች አንዳንድ ጊዜ ስማቸው በአደባባይ አይታወቅምና በተወሰነ ደረጃ ደግሞ አገር ቤት በህቡዕ እንታገላለን የሚል ነገር ስላለ ምን ተጨባጭ ነገር አድርጋችኋል? አገር ቤት ባለው ተጨባጭ ሁኔታ ምን ምን ሰርታችኋል የሚል ጥያቄ ቢነሳ ምላሻችሁ ምንድን ነው?
ጥሩ ነው። በህቡዕ ስለሚሰሩት እንቅስቃሴዎቻችን በሚዲያ ለማብራራት ነባራዊ ሁኔታው አይጋብዝም። ስለዚህ በህቡዕ የሰራናቸው በሀገር ውስጥም ይሁን በውጭ አሰራሮቻችንን እና አወቃቀራችንን ለመግለጽ ያስቸግራል ህቡዕ እንደመሆኑ። ሆኖም ግን በተግባር አንጻር ባለፈውም በመግለጫችን አንተም እንደገለጽከው የተባበሩት መንግስታት፣ ለአሜሪካን መንግስት፣ አውሮፓ ህብረት የአማራ ህዝብ የደረሰበትን እልቂት፣ መከራ እና የንብረት ውድመት በአጠቃላይ በሀገሪቱ የተገለለ ህዝብ ስለመሆኑ ገልጸን 12 ገጽ ደብዳቤና 18 ገጽ ደግሞ በጅምላና በተናጠል የተገደለውን አማራ ፎቶግራፍ የሚያመለክቱ ማስረጃዎች አጣምረን አቅርበናል። በዚህም የአውሮፓ ህብረት በኢሜይል፣ የአሜሪካን መንግስትና ከተባበሩት መንግስታት ተወካይ ደግሞ በስልክ ተገናኝተን ተነጋግረናል። ስለ ጉዳዩም እንዳሳሰባቸው ከጎናችን እንደሚተባበሩ፣ ያቀረብናቸው ነገሮች ይበልጥ እየተጣሩ መፍትሄ እንደሚያገኙ ተገልጾልናል። በሌላ በኩል HR 6600 ካዘጋጁት ከነ ሚስተር ቶም እና Miss ያንግ ጋር በኢሜይል እና በስልክ ተገናኝተን HR 6600 የተሟላ ባይሆንም ለሽግግር መንግስት የሚጋብዘው እነዚህን የኢትዮጵያ በተለይ ደግሞ አማራ የተባለውን ህዝብ በጠላትነት ፈርጆ የሚንቀሳቀሱ ጸረ ህዝቦች መሆናቸው ካልሆነ በስተቀር ሌሎቹን በአብዛኛው የሚያስማሙንና ከኛ ደብዳቤ ጋር የሚዛመዱ ሆነው ስላገኘናቸው ተባብረን ለመስራት ዝግጁነታችንን አረጋግጠንላቸዋል። ከእነሱ ጋር ግንኙነት አለን። በሌላ በኩል በአገር ቤት የተለያዩ ስራዎች ተሰርተዋል። እነዚህ የተለያዩ ስራዎች አሁን ቀደም ሲል እንደገለጽኩልህ ይሄ ነው ብሎ ማስቀመጥ በአባሎቻችንና በአሰራራችንና በፍላጎቶቻችን ላይ መረጃ እንደማቅረብ ስለሚቆጠር እሱን አልፈዋለሁ። በሌላ በኩል ድርጅቶች፣ የተለያዩ ድርጅቶችና ስብስቦች ወደ አንድነት እንዲመጡ፣ አንድ ላይ ሆነን እንድንታገልና እነዚህን ፋሽስት መንግስትና ከመንግስትነት የተወገደውን ህወሓትን ሙሉ በሙሉ ታግለን በሀገሪቱ የሰላምና የዲሞክራሲ እንዲሁም የእድገት ጎዳና የሚታይበት ነባራዊ ሁኔታ እንዲፈጠር ምቹ ሁኔታ እንዲፈጥሩ፣ እንዲተባበሩ፣ አንድ ላይ ሆነው እንዲታገሉ ጥረት አድርገናል። በዚህ መሰረት ሁለት ድርጅቶች ተጣምረናል። ሁለቱ ድርጅቶች ስንጣመር የተመሳሰለ ራዕይ፣ የተመሳሰለ ስትራቴጂና ግብ ስላለን፣ አባሎቻችንም በዚህ ላይ ያልተለየ አስተሳሰብ ስላላቸው ተዋህደናል። ወደፊትም ሌሎች ድርጅቶች፣ ማህበራትንና ግለሰቦችን በማቀፍ ረገድ ጠንካራ የሆነ ስራ ሰርተን በመንግስት ላይ ጫና በመፍጠር ህዝባችንን ነፃ እናወጣለን ብለን በቁርጠኝነት እየታገልን ነው። ስለዚህ በዚህ በኩል ያለው ነገር ይሄ ነው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ ቀደም ሲል እንዳሉት HR 600 ላይ የሚነሱ ጥያቄዎች አሉ፣ ተቃውሞዎች፣ ድጋፎች አሉ። ይሄ ህግ ለማን ነው የሚለው ብዙ አከራካሪ ጉዳዮች ስላሉ ምናልባት እሱን ወደፊት የምንመጣበት ይሆናል። ዶክተር ሃይማኖት፣ እንደው ባለፉት ዓመታት እንግዲህ ኢትዮጵያ ውስጥ ባለው ተጨባጭ ሁኔታ በአማራ ህዝብ ላይ ከጊዜ ወደ ጊዜ የሚደርሱ መከራዎች፣ ችግሮች አሉ። እንግዲህ በአማራ ላይ ብቻ ሳይሆን ደግሞ በየደረጃው ህዝቡ የህግ የበላይነት ባለመከበሩ እዛ ሀገር ላይ እየተከፈለ ያለው መስዋዕትነት፣ የዜጎች ወጥቶ መግባት ቅንጦት እየሆነ የሄደበት ሁኔታ አለና የእናንተን ትግል መሰረት አድርጎ በህቡም ይሁን እዚህ አደባባይ የሚደረጉ የዲፕሎማሲ እንቅስቃሴዎች ምን ውጤት አምጥተዋል? እንደው ከተስፋ ውጪ ለአማራ ህዝብ ያመጣው ውጤት አለ ወይ?
ስለ ውጤቱ ከመናገር በፊት ስለ አማራ ነጻነት ንቅናቄ በመጠኑ መናገር ፈልጋለሁ። ለምን መሰረትን፣ እንዴት ፈጠርነው፣ አላማና ግቡ ምንድነው የሚለው ነገር። So የአማራ ነጻነት ንቅናቄ ለዘመናት አንተ እንደተናገርከው በአማራው ላይ ሲደርስ የነበረውን የመገደል፣ የመፈናቀል፣ የመደፈር፣ ሀብት ንብረቱ የመዘረፍና በህይወት የመኖር ተፈጥሯዊ መብቱ ተገፎ ከሰው ደረጃ ወርዶ እንደ ዱር እንስሳ እየታደነ መገደሉን ከግምት ውስጥ በማስገባት አማራ ላይ የሚደርሰው መከራና ሰቆቃ ለማስቆም የሚችል ፈቃደኛ የሆነና ችሎታ ያለው ኃይል በኢትዮጵያ ውስጥ አለመኖሩን በመገንዘብ በስልጣን ላይ አለ ተብሎ የሚገመተው የክልሉ መንግስትም ሆነ የማዕከላዊ መንግስት አማራ ላይ የሚደርሰው መከራና ሰቆቃ ለማስቆም ፈቃደኝነት፣ ፍላጎትና ብቃት ስለሌላቸው ይህን ከግምት ውስጥ በማስገባት አስፈላጊ የሆኑ የፖለቲካ ሰነዶችንና የትግል ስትራቴጂ ሰነዶችን በማዘጋጀት Amhara First፣ በአማርኛ አነጋገር የአማራን ጥቅምና መብት ያስቀደመ፣ አማራነትን ያቀነቀነ፣ ግቡም በመጀመሪያ ደረጃ አማራው ላይ ለዘመናት ሲደርስ የነበረውንና እየደረሰ ያለውን ሰቆቃና መከራ ለአንዴና ለመጨረሻ ጊዜ ለማስቆም፣ ኢትዮጵያ የሚባለው ሀገር እንደ ሀገር የሚቀጥል ከሆነ ከሌሎች እህት ወንድማማች ብሔር ብሔረሰቦች ጋር ሆኖ ኢትዮጵያን ለመገንባትና ለመመስረት የሚያስችል በአማራ የተደራጀ እጅግ ጠንካራ የመከላከያ ሰራዊት፣ ኢኮኖሚ፣ የፖለቲካ የትግል ስትራቴጂና የአማራን ሀብት አሰባስቦ ጠንካራ የአማራ መንግስት መመስረትና በኋላ ከሌሎች ጋር ተባብሮ አገር ማስቀጠል። አገር የሚባለው ነገር፣ ኢትዮጵያ የሚባለው ነገር የማይቀጥል ከሆነ የአማራን ነፃ ሀገር እስከ መመስረት የሚያስችል የፖለቲካ ሰነድ አዘጋጅተን የአማራ ነጻነት ንቅናቄን አነን፣ በእንግሊዝኛ አጠራር Amhara Liberation Movement ALM መስርተናል፣ ፈጥረናል።
ዶክተር ሃይማኖት፣ እንግዲህ ምናልባት አጠር አድርገው ባለፉት ዓመታት እንግዲህ አንደኛ ድርጅቱ በህቡዕ የሚንቀሳቀስ ከሆነ ቢያንስ አደባባይ የሚታዩ ይሄ ይሄ የሚባሉ ተቆጥረው የሚነገሩ ሁኔታዎች መኖር አለባቸው። እንግዲህ በየቦታው መገደል አለ። አሁንም ወቀሳ ሁሉም በየዘርፉ የሚያቀርብበት ሂደት አለና ምናልባት ቅሬታዎችን ማቅረብ ያንን ለተለያዩ ወገኖች ማሳወቅ አንድ ነገር ሆኖ ትርጉም ያለው ስራ ምን ሰርታችኋል የሚለውን ምናልባት ትልልቁ ነገር ገና ሀገር መመስረት እንደዚህ ማለቱ ሌላ ነገር ሆኖ እሱ ትልቅ እንቅስቃሴ የሚፈልግ አይነት ሆኖ ቢያንስ ግን ይሄን ይሄን አድርገናል የአማራን ህዝብ ችግር ለመቅረፍ የምትሏቸው ስራዎች አሉ ወይ?
አሉ። በጣም በጣም ጥሩ ነው። Yeah, so ዋናው ነገር ትግሉን በበሳል የፖለቲካ ጥበብ ለመምራት ወደፊት መጥተን ህዝባችንን ከዳር እስከ ዳር በማነቃነቅ ትግሉን እየመራን እንገኛለን። ይሄ ትልቅ ነገር ነው። ህዝባችንም ትግሉን እየተቀላቀለ ነው። ሌላው በዓለም አቀፍ መድረክ አማራ ላይ የሚደርሰው መከራና ሰቆቃ ለዓለም አቀፉ ማህበረሰብ፣ ለአሜሪካ መንግስት፣ ለአምስቱ የተባበሩት መንግስታት ቋሚ መልእክተኛ ሀገሮች፣ ራሱ ለተባበሩት መንግስታት፣ ለአውሮፓ ህብረት እና ለሌሎች የ diplomatic corps አዲስ አበባ ላሉ በሙሉ አማራ ላይ የሚደርሰው መከራና ሰቆቃ በተመለከተና አማራው ጠባቂና ተከላካይ እንደሌለው አሳይተናል። ትግሉን ለመምራት ወደፊት መምጣታችን ትልቁ ነገር ነው። Digital infrastructure ገንብተን የአማራውን ትግል በጥበብ ለመምራት የሚያስችሉ መሰረታዊ ስራዎች አከናውነን በዚህም ሰዎች እየተሳተፉ ትግሉን እየመራን እንገኛለን። ሌላው እንዳልከው በህቡዕ የሚሰራ ስራ ስለሆነ እዚህ ጋር በዝርዝር መግባት አልፈልግም።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በተለይ ደጋግመው ገልጸዋል። ህወሓትና በጠቅላይ ሚኒስትር አብይ አህመድ በሚመሩት በኦሮሞ ብልጽግና ፓርቲ የበላይነት በሚንቀሳቀሰው ኃይል መካከል የዓላማ ልዩነት የለም። ውስጥ ውስጡ እነሱ በጋራ ለማጥቃት የሚፈልጉትን ያጠቃሉ እንጂ መጨረሻ ላይ ተመልሰው የሚገናኙበት ሁኔታ ይፈጠራል የሚል ደጋግመው የሚሰጧቸው አስተያየቶች ነበሩና በቅርቡ ደግሞ በተለይ ለሰብአዊነት ሲባል ጊዜያዊ ግጭት እናቆማለን የሚል መጀመሪያ መንግስት ያወጣው መግለጫ አለ። ህወሓትን አሸባሪ ማለት ትቶ በሌላ በኩል ደግሞ ህወሓትም የተወሰኑ ቅድመ ሁኔታዎች በማቅረብ መግለጫ አውጥቷል። አሁን ደግሞ እንደውም የበለጠ ልወረር ነው የሚል ክስ ይዞ መጥቷል። አፋር ውስጥ ዛሬም ድረስ እየተዋጋ ነው። በሁመራ በኩል እንግዲህ በበረከትና በዲማ ከሱዳን የመጡ ታጣቂዎቹ እንደዚሁ ውጊያ እያደረጉና የመልሶ ማጥቃት እርምጃ እየተወሰደ ነው። መንግስት እነዚህን እንቅስቃሴዎች በተመለከተ ደግሞ ድምጹን አጥፍቷል። ራያም ዋግም ላይ ደግሞ ዛሬም ድረስ ይሄ ኃይል ሙሉ ለሙሉ ከአካባቢው ያልወጣበት ሁኔታ አለና የሁለቱን ድርጅቶች የቅርቡን መግለጫ እንዴት ያዩታል? ተከታዩስ ነገር ምንድን ነው? እንግዲህ በመንግስት በኩል ህወሓትን ከአሸባሪነት ስሙን ለመፋቅ እንቅስቃሴ እንዳለ የተገለጸ ነው። ኦፌኮም ባደረገው ስብሰባ ላይ አይ ለምን ህወሓት ብቻ የኦሮሞ ነጻነት ጦር መንግስት ኦነግ ሸኔ ይለዋል፣ እሱም እንደዚሁ ወደ ጠረጴዛ ዙሪያ የሚመጣበትና ከአሸባሪነት ስሙ እንዲነሳ በይፋ ጥያቄ አቅርበዋልና በእርግጥ አሁን በገለልተኝነት የመከራው የችግሩ ገፈት ቀማሽ የሆኑትን የማግለልና እነሱ የራሳቸውን የፖለቲካ ጨዋታ የመጫወት ነገር አለ የሚል ወቀሳ አለና ተከታዩ ነገር ምንድነው? ይሄስ በአማራ ህዝብ ላይ የሚያመጣቸው ችግሮች ምንድን ናቸው?
በጣም ጥሩ ነው። በመሰረቱ ይሄ ጦርነቱን በተመለከተ በመጀመሪያም ቢሆን ከ2 ወራት በፊት ጦርነቱን ያቆመው የኦህዴድ መንግስት ነው እንጂ ሁለቱ ተስማምተው ያቆሙት አይደለም። የአንድ ወገን የጦርነት ማቆም ነው። ይሄ ደግሞ አንደኛ በሀገሪቱ ሕግ፣ ሁለተኛ በዓለም አቀፍም ሕግ ቢሆን ተቀባይነት የሌለው አንድን ህዝብ ለማስጨረስ የመከላከያ ሰራዊት የተባለውን ለግል ዝናና ለግል ጥበቃ እያዋልከው የህዝቡን መከራና ስቃይ መከላከል እንዳይችል ለዚያ ሰራዊት ግብሩን ከፍሎ በግብሩ እንዲጠብቀው ህግ የሚያስገድደውን ግዳጅ ያልተወጣ ሰራዊቱ ለአንድ ጎሳ መንግስት ቅጥረኛ ሆኖ እንዲሰለፍ ያደረገ የሰራዊቱን ስምና ዝና ያከሰረ ኢትዮጵያዊነት ስሜትን ሙሉ በሙሉ የጎዳ የአንድ ወገን የተኩስ አቁም ነው። የአፋርን ህዝብ ሰራዊቱ እንዳይተኩስ እየተደረገ ነው የተጨፈጨፈው። የአማራን ህዝብ ሰራዊቱ ወደኋላ እያፈገፈገ እንዳይታኮስ እየተደረገ ከፊሉም በገንዘብ በጉቦ እየተያዘ አመራሩ በልዩ ልዩ ምክንያቶች የአማራ ክልል መሰረተ ልማት የህብረተሰቡ እልቂት እና መፈናቀል በዓለም ተከስቶ የማያውቅ የአጭር ጊዜ እጅግ አስከፊ ይሄ ኢትዮጵያ ውስጥ ብቻ በመሆኑ በተለይ በአማራ ህዝብ ላይ በመሆኑ ተዳፍኖ የቀረ አደገኛ ሁኔታ ነው። ያ ሁኔታ ዛሬ በህወሓት ጦርነቱን የበላይነት አሁንም በወልቃይትና በማይጸብሪ በኩል ቀጥሏል። ሱዳን ውስጥ የነበሩ የህወሓት ቅጥረኛ ሚሊሻዎች እነዚህ ኃይሎች አሁንም ውጊያውን ጀምረዋል። ከሱዳን እንዲወጡ ተደርገው ህወሓት ከላይ የሚያደርገውን ተኩስ እንዲያግዙ እየተደረገ ወልቃይትን ለመቆጣጠር ከወልቃይትም በኋላ ወደ ጎንደርና ወደ ባህር ዳር የሚደረገውን ግስጋሴ እውን ለማድረግ የታለመ ተግባር ነው። ህወሓት ሁልጊዜ ጦርነት ሲያደርግ ከሱዳንም ጋር አድርጓል፣ ከኤርትራም ጋር አድርጓል፣ ከሌሎችም ጋር ጦርነት ሲያደርግ ሁልጊዜ ድርድር ላይ ሆኖ ግን ድርድሩን በአሸናፊነት ለመወጣት ጦርነት አያቆምም። ህወሓት ሁልጊዜ የአሸናፊነት ሚና ያለው ኃይል በሙሉ በጦርነት በድርድርም ላይ ድል ያደርጋል የሚል ፖሊሲ ያላቸው ያንን ተግባራዊ እያደረጉት ነው። ወደ ሰሜን ሸዋ በቀረቡ ጊዜ አብይ ራሱ ሄሊኮፕተር ይዞ መሸሻውን እንደ መንግስቱ ኃይለማርያም መሸሻውን ይዞ እሱም ወደ ዝቋላ ተራራ ሄዶ ሰሜን ሸዋ ሄዶ የሚያዋጋ እየመሰለ ሬዲዮ እየያዘ ድራማ ሲሰራ ከርሟል። በዛውም ሰራዊቱም የአማራ ህዝብን ተላልቆ እነሱን መክቶ መልሷል። አፋር ላይ ግን ዞር ብሎ አላያቸውም። ምክንያቱም አፋር ሩቅ ነው ከአዲስ አበባ ከሱ ቤተ መንግስት። ስለዚህ የተንሻፈፈ ፖሊሲ የተንሻፈፈ አስተሳሰብ ያለበት ነው። በሌላ በኩል ደግሞ መንግስት ባስተላለፈው ከጠቅላይ ሚኒስትር ቢሮ በተላለፈ ግማሽ ገጽ ደብዳቤ ነው በሀገሪቱ ያሉ መንግስታዊና መንግስታዊ ያልሆኑ ሚዲያዎች በኦነግና በህወሓት ላይ አፍራሽ የሆነ ቅስቀሳ እንዳያደርጉ ግንኙነታችንና አሁን እያደረግነው ያለውን የእርቅ ስምምነት የሚያፈርስና የሚያበላሽ በነገር መፈላለግን የሚያመለክት ስለሚሆን እነዚህ ነገሮች እንዲቋረጡ ብሎ ትዕዛዝ የሰጠው የጠቅላይ ሚኒስትር ቢሮ ነው። ግን ይሄ በሌላ በኩል አሸባሪ የሚለውም ስም እንዲነሳ ጥረት እየተደረገ ያለው ህብረተሰቡ ግን በህወሓት ጥይት እያለቀ ነው እና በመሰረቱ መሰረታዊ ቅራኔም የሌላቸው ከመሆኑም በላይ ለጦርነቱ ቁርጠኝነት እንደሌለው የዛሬ ዓመትም ስንነጋገር ቆይተናል። መንግስት ለጦርነቱ ቁርጠኝነት የለውም። ህዝብን ለማዳን ለመከላከል ቁርጠኝነት የለውም። ከዚያ በመለስ ደግሞ በፖለቲካው እንቅስቃሴ ውስጥ የኦሮሞ የፖለቲካ ድርጅቶች ኦነግን እየደገፉ ከመንግስት ጋር ነው ያለው። ኦነግ ከመንግስት አልተጣላም። የኦነግ መሪዎች እኮ ናቸው ቤተ መንግስት ያሉት። አንዱም ቤተ መንግስት አማካሪ ነው፣ ሌላኛው ደግሞ ውጭ ጉዳይ ሚኒስትር አምባሳደርም ነው አንደኛው፣ ሌላኛው ውጭ ጉዳይ ሚኒስትር ረዳት ሆኖ ነው የሚሰራው። ስለዚህ የኦነግ መሪዎች እዛ ተቀምጠው እየመሩት እያለ የሀገሪቱን ፖለቲካ ትንሽ 78,000 80,000 የሚሆነው ታጣቂ ወለጋ ስለተቀመጠ ቅራኔ አለ ብሎ መናገር አይቻልም። በደፈናው ግን ለሽፋን ሲባል ለፖለቲካ ስርዓቱ ጠቀሜታ ሲባል እነ መረራ ጉዲና የነበራቸውን ኦነጋዊ አስተሳሰብ እውን ያደረጉበት ይልቁንም ተጠናክረው ወጥተው ለሚቀጥለው አማራን ለማጥፋት ጠንካራ ኃይል ከማቋቋም አንጻር ሁሉም የኦሮሞ ድርጅቶች፣ ግለሰቦችና በየአካባቢው ያሉ የዞን ህዝቦች በሙሉ ተባብረው አንድነት ፈጥረው የአማራን መከራና ስቃይ ለማራዘም ታቅዶ እየተሰራ ያለ መሆኑን ነው የሚያሳየው። ስለዚህ የምናያቸው ነገሮች እጅግ አስፈሪና አስከፊ ናቸው። ለውጦች አይመጡም። ለውጦች የሚመጡት በህዝባዊ ማዕበል ካልሆነ ቁጭ ብለን ካየነው ድራማ እየሰራ ሲጫወትብን ነው የሚኖርና በዚህ አግባብ ነው የምመለከተው።
ከልብ አመሰግናለሁ ዶክተር ሃይማኖት። እንግዲህ እነዚህ አደጋዎች ካሉ በእናንተ በኩል በህዝቡ በኩል ምን መወሰድ አለባቸው? ቀደም ሲል እንደተባለው ዞሮ ዞሮ ከሌን አጠፋለሁ የሚባል ነገር እንኳን ያው የጥፋት ደረጃው ይለያይ እንጂ እሳቱ ለማንም እንደሚተርፍ ባለፉት ዓመታት እየታየ ነው። ህወሓት ምን ሲል እንደነበር በኋላ ምን እንደደረሰበት ይታወቃል። እንግዲህ ያን ሁሉ ትጥቅ አድርጎ ይሄ ሁሉ የፖለቲካ ሴራና ሻጥር እያለ እንኳን የሚፈልገውን ብቻ እንዲሁ ዘግኖ መሄድ የሚቻልበት ሁኔታ እንደሌለ፣ ጥይት መተኮስና መግደል ብቻ ሳይሆን መሞት እንዳለ በሚገባ አይተዋል። ሌላውም ኃይል መንግስት ስልጣን ተቆጣጥሮም ለሚፈጥረው ደባና ችግር ውሎ አድሮ የሚከፍለው ዋጋ እንደሚኖር የሚያሳይ ነውና እነዚህ አደጋዎችን በእናንተ በኩል ህዝቡ እንዴት አድርጎ ሊከላከል ይችላል? ይሄንስ መከላከል የሚያስችል መዋቅር አለ ወይ? በግልጽ ህዝቡን አስተባብሮ ራሱን እንዲጠብቅ የሚያደርግበት?
Yes አለ። በጣም አመሰግናለሁ ስለ እድሉ። ያ አሁን በእኛ ግንዛቤና በእኛ ግምገማ በኢትዮጵያ ውስጥ የኢትዮጵያ መንግስት የሚባል ነገር የለም። ኢትዮጵያ ውስጥ ያለው ስልጣንና ጥቅም ፈላጊ ቡድኖች 4 ኪሎ ቁጭ ብለው የሀገሪቱን ሀብት የፖለቲካና የመከላከያ ኃይል በሙሉ ጠቅልለው ይዘው አንዱ አስገባሪ ሌላው ገባሪ፣ አንዱ ገዳይ ሌላው ተገዳይ የሆነበት ሁኔታ ነው ያለው። ከዚህ በመነሳት ኢትዮጵያ ውስጥ የኢትዮጵያ መንግስት ባለመኖሩ አማራው በተለይ አማራው የችግሩ ገፈት ቀማሽና ዋና ተጠቂ በመሆኑ ይሄንን ከስር መሰረቱ ችግሩን ከስር መሰረቱ ተገንዝቦ ራሱን ለዘመናት ሲደርስበት ከነበረ ግፍና መከራ ከፖለቲካ ከኢኮኖሚና ከማህበራዊ ኑሮች መገለልን ለአንድና ለመጨረሻ ጊዜ ከራሱ ላይ አሽቀንጥሮ ለመጣል በመጀመሪያ ደረጃ አማራ first ብሎ በአማራነት የአማራን ጥቅምና መብት ባቀነቀነ ሁኔታ ተደራጅቶ አሁን አማራውን እያሳደዱና እየገደሉ ያሉ ቡድኖችን ወያኔም በለው ኦነግ ሸኔ፣ ኦሮሙማ በለው አንድ ናቸው። ግብራቸውም ስራቸውም አንድ ነው። አላማና ግባቸውም አንድ ነው። አማራውን አጥፍቶ አማራውን አዳክሞ የቀረውን የኢትዮጵያ ክፍል ተቆጣጥሮ ለራሳቸው ቡድን ለራሳቸው የህብረተሰብ ክፍል ስልጣንና ጥቅም መስጠት ነው እና ይህንን ተገንዝቦ በዋናነት አማራው and ሌላው የኢትዮጵያ ህዝብ በእነዚህ አጥፊዎች ተጨፍልቆና ተውጦ ከማለቁ በፊት ለነጻነቱ ከዳር እስከ ዳር ተንቀሳቅሶ ራሱን ነፃ እንዲያወጣ እኛ ሰፊ የሆነ የፖለቲካና የቅስቀሳ ስራ እየሰራን እንገኛለን። እንግዲህ እንደምታውቀው የትጥቅ ትግል ከመጀመር በፊት ዋናው የሰዎችን አእምሮና ህሊና መቀየር ያስፈልጋል። ያለንበትን ተጨባጭ ሁኔታ መገንዘብ አለብን። ንጥር አድርገን ለህዝቡ የሚታገል ለህዝቡ የሚያገለግል መንግስት የለም። Okay፣ ጥቅም ፈላጊ ወረበሎች ናቸው 4 ኪሎ የተቀመጡት። ስለዚህ ህዝቡ ከዳር እስከ ዳር ይህንን መሰረታዊ ሀቅ ተገንዝቦ ህሊናውን ጭንቅላቱን አሳምኖ እኔ ባርነት ውስጥ ነው ያለሁት፣ እኔ በግፍ ውስጥ ነው ያለሁት፣ እኔ በመገደል ውስጥ ነው ያለሁት፣ እኔ በደህንነት ውስጥ ነው ያለሁት ብሎ ራሱን ከነዚህ አሳቃቂ ነገሮች ነፃ ለማውጣት መታገል አለበት። አሁን ኢትዮጵያ ውስጥ ያለው የውስጥ ቅኝ አገዛዝ ነው። ላለፉት 27 ዓመታት እስከ 2018 የፈረንጅ አቆጣጠር በወያኔ የውስጥ ቅኝ አገዛዝ ነበርን። አሁን ደግሞ በኦነጋውያን የውስጥ የቅኝ አገዛዝ ውስጥ ነው ያለነው። አገር፣ ህዝብ፣ አማራ ነፃ መውጣት አለበት። ይሄ የሚጀምረው ህሊናችንን ነፃ አውጥተን ለነፃነት ከዳር እስከ ዳር በመንቀሳቀስ ነው። ከድህነት፣ ከሞት፣ ከሽብር፣ ከጥቃት፣ ከእርዛት፣ ከበሽታ፣ ከሁሉም ነፃ መውጣት አለብን። ነፃነት ደግሞ ሌላው ወገን መጥቶ የሚሰጥህ አይደለም፣ የሚታደል አይደለም። በልመና በድርድር በልምምጥ የሚመጣ አይደለም። ነፃነት በመስዋዕትነት ነው የሚመጣው እና ህዝባችን ይህን እንዲያደርግ እኛ ከፊት ወጥተን የነፃነት ትግሉን እየመራን እንገኛለን። በዚህ አጋጣሚ ህዝቡም ይሄን ተረድቶ እኛ ለጥቅም፣ ለስልጣን፣ ለዝና፣ ለስም አይደለም ለነፃነት ነው የምንታገለው። ከጎናችን ቆሞ ለነፃነቱ የሌላን ሰው ቆስቋሽነት ወስዋሽነት ሳይፈልግ ከፊት ወጥቶ ለነፃነቱ እንዲታገል ጥሪ እያቀረብን እኛ ትግሉን ለመምራት የሚያበቁ የሚያስችሉ ነገሮች በሙሉ አዘጋጅተን በቁርጠኝነት ከትግሉ በፊት ወጥተን እየመራን እንገኛለንና ህዝቡ ይህን ተገንዝቦ አስፈላጊውን ድጋፍ ሁላ እናደርጋለንና ከዚህ አንጻር እንዲታይ ነው የምፈልገው።
ከልብ አመሰግናለሁ አቶ አያሌው። እንግዲህ እንደ ወደ ተጨባጭ ነገሮች ብንመጣ ምን ማድረግ ይቻላል? እንግዲህ አደጋው አለ። ዛሬም እንግዲህ የ12ኛ ክፍል ተማሪዎች ውጤትን ማየት ይቻላል። በፌዴራል መንግስቱ በኩል በትምህርት ሚኒስቴርና የፈተናዎች አገልግሎት የተሰጡ ውሳኔዎችን እንኳን ለአንድ አካባቢ ለአንድ ክልል ብለን ውሳኔያችንን አንቀለብስም የሚል በተማሪ ህይወት ላይ እንግዲህ ጠቅላይ ሚኒስትሩ ወደ ስልጣን እስከመጡበት ድረስ እስከ 2010 የነበሩ የ10 ዓመት የተማሪዎች ውጤትን እንኳን ቢታይ አሁን መንግስት አማራ ክልል ተማሪዎች አግኝተዋል ካለው የሰማይና የምድር ያህል ነው። ይህንን ሁኔታ ውስጥ ሊያስቆም የሚችል እንቅስቃሴ የለም። ወደ አደባባይ የወጡት ህዝባዊ ተቃውሞ ሰልፎች በብዙ መንገድ በከፍተኛ ጫና የነበሩበት ሁኔታ ነው። አማራ ክልል እንደ ትላንትናው የብአዴን ሰዎች ዛሬም 4 ኪሎ ያሉ ሰዎችን አላማ ለማስፈጸም የሚንቀሳቀሱ እነሱ የሚሏቸው የሚናገሩ ናቸው። ተስፋ የተጣለባቸው ተቃዋሚዎችም ያው እንግዲህ ተሳስረው የተቀመጡበትና ገና እነሱ የውስጥ ትግል ተደርጎ ወደ ጤናማ የፖለቲካ ድርጅት የህዝቡን ጥያቄ አንስተው እንዲታገሉ ለማድረግ እንቅስቃሴ የተደረገበት ነውና በዚህ ተጨባጭ ሁኔታ ውስጥ ህዝቡ ምን ማድረግ ይችላል? የሚመጡትን ጥቃቶች እንዴት መከላከል ይቻላል? መንግስታዊ ስልጣንን ተገን ያደረገው ደግሞ ልክ ትላንት ህወሓት ሲያደርግ እንደነበረው መከላከያውንም ፖሊሱንም ሌላውንም ሁሉ ተጠቅሞ ወጣቶችን በተለይ ገፍቶ ወደ ጫካ ለመውሰድና አፈና ለማካሄድ ፍላጎቶች አሉ። የተወሰኑ የፋኖ አባላትንም የፈጸሙባቸው ግድያና አፈና ቦምብ ወርውሮ እስከ ማጥፋት የተደረሰበት ሂደት አለ። ምናልባት እንግዲህ ግብረ መልስም ስለነበር በዛ ድርጊት ውስጥ ተሳትፈዋል የሚባሉ ፖሊሶችም መግደል ብቻ ሳይሆን መሞት እንዳለም ስላሳዩቸው በተወሰነ ደረጃ ትንሽ ጋብ ቢልም አሁንም ተጨማሪ ጥፋት ለማድረስ እዛ አካባቢ እንቅስቃሴዎች አሉና በዚህ ተጨባጭ ሁኔታ ውስጥ የአማራ ህዝብ ምን ማድረግ ይችላል? ለአማራ እንታገላለን የሚሉ ድርጅቶች እናንተም እዚህ በውጭ ሀገር በህቡዕ እንታገላለን የሚሉትን በግልጽ እንታገላለን የሚሉትን ወደ አንድ መጥተው የሚታገሉበት ወቅት አይደለም ወይ? በዚህ ረገድ ምን ሊያደርጉ ይገባል? አንድ ሁለት ብለው እንደ መፍትሄ የሚጠቁሟቸው ነገሮች አሉ ወይ?
አዎ በትክክል አለ። እንደተባለው በሀገር ውስጥ ዛሬ ተጀምሮ የነበረ የተቃውሞ ሰልፍ እንዲከሽፍ ወይም የተፈለገውን ያህል ግቡን አልመታም ነው እንጂ የተደረጉ ጥረቶች አበረታችና ህዝቡን የሚያነሳሱ ጠላትን የሚያስደነግጡ ናቸው። አንደኛ መፈክሮቹን ማየት እንችላለን። መፈክሮቹ ስለሚጨፈጨፈውና ስለሚፈናቀለው ህዝብ፣ የትምህርት ውጤት ለፖለቲካ ትርፍ እና ለአንድ የተወሰኑ ለሚወክሏቸው ብሔሮች ብቻ የቆመ መሆኑን ትምህርት ሚኒስቴር እና ሌሎችም ያሳየ በሚገባ መልእክት ያስተላለፈ ነው። እርግጥ ነው በሰላማዊ ሰልፍ ወይም በተቃውሞ ሰልፍ ብዙ መሰረታዊ ችግሮች ይቀረፋሉ ማለት አይደለም። ይሄንን በሰላም ወጥቶ መቃወምና መናገር ከተነፈገው የበለጠ ወደ አመጽ በተናጠልና በቡድን ወደ አመጽ እንዲገባ የበለጠ ችግሩ እንዲወሳሰብ የሚያደርግ በመሆኑ ነፃነቱን ቅርብ ያደርገዋል። ህወሓት ይህንን ሁሉ ከልክሎ ስለነበረ ነው በስተመጨረሻው ተንዶ በፍርጠት እንደለመዱት ያው አታለው እንዳሸነፉ ቢቆጥሩትም ግን ተዋጊዎች አለመሆናቸውን ደፋሮችም አለመሆናቸውን በገንዘብ ላይ ዝም ብለው ተንተርሰው የነበሩት ስራ እንጂ ፖለቲካውን ረስተውት እንደነበረ የሚያሳይ ከተኙበት ቀስቅሶ ያባረራቸው እንደሆነ ይታወቃል። ስለዚህ የበለጠ ይወሳሰባል እንጂ የሚቀል አይደለም። አሁን የተደረገው ጥረት ጥሩ ጥረት ነው፣ አሳይተዋል መልእክቱን። ከዚህ በኋላ በተናጠል እና በቡድን በብአዴን መሪዎች፣ በሰራዊቱ መሪዎች እና በኦህዴድ መሪዎች፣ በሌሎችም ወሳኝ የሆኑ መሪዎች፣ ተቋማትና ልዩ ልዩ ሁኔታዎች ላይ የሚወሰዱት ነገሮች በተናጠልና በቡድን የሚወሰዱት ነገሮች እጅግ ውስብስብ ይሆናሉ። ለሰላም ያልቀና መንግስት ጦርነትን እንዲጋፈጥ ይገደዳል ወደፊት። በሌላ እንዳልከው ህዝቡን ለማታገል እና መሰረታዊ ለውጥ ለማምጣት ምን እየተሰራ ነው? ብዙ ስራዎች ተሰርተዋል። ይህን ያህል አመርቂ አይደለም። ስራዎቹ መለካት ያለባቸው በህዝቡ የነጻነት ውጤት ነው ብለን እናምናለን። እኛ ግን ከዚያ በፊት የምናደርጋቸው ትግሎች በርካታ አደናቃፊ አስተሳሰቦችና ድርጊቶች፣ ማህበራትና ድርጅቶች፣ ግለሰቦች በአደናቃፊነት ተሰማርተውበት የሚገኝ ድርጅትን፣ ማህበርን የገንዘብ መሰብሰቢያ፣ የዝና ማግኛ እና የተለያዩ ምንጮች ተደርገው ስለታዩ አማራ ያልሆኑ ደቡቦች፣ የትግራይ ሰዎች፣ የኤርትራ ሰዎች፣ የኦሮሞ ሰዎች፣ ሌሎችም ሌሎች ብሔር ብሔረሰቦች ገብተውበታል። የአማራን ትግል አማርኛ ስለሚችሉ ለአማራውን ያለውልህ ይሉታል ሌሎቹ። በዚህ ምክንያት አማራው ተደናገረ፣ በተለያዩ ኃይሎች ተደናገረ። አንደኛ አደናገሩት፣ ሁለተኛ ገንዘቡን በሉት፣ ሶስተኛ ጊዜውን ተጠቀሙበት፣ ተጫወቱበት። ግንቦት ሰባትን ማየት እንችላለን። በኋላ ኢዜማ የሆነው እንዲያውም ስርዓተ ትምህርቱንም የአማራውን ስርዓተ ትምህርት፣ የአማራውን የተማሪዎች ውጤት፣ የአማራውን ዘላቂ ጥቅም የሚጻረር እጅግ አደገኛ እንደነበር እንደገለጽ ነው ያንን እያደረገ ነው ያለው። አሁንም እዚህ በአውሮፓም በአሜሪካም የምናያቸው አብዛኞቹ አማራን የሚያነሱ፣ ስለ ፋኖ የሚያነሱ፣ ለአማራ የሚጨነቁ የሚመስሉት ደቡቦች ናቸው፣ ኦሮሞዎች ናቸው፣ ኤርትራውያን ትግሬዎች ናቸው። በመሰረቱ ስለ ብሔራዊ ችግር፣ ስለ ብሔራዊ ነጻነት ስናነሳ ከብሔሩ ውጪ የሆነው ሌላው ኃይል ነፃ አውጪ ሊሆን አይችልም፣ ውክልናም የለውም። እኛ በሌላ ብሔር ውክልና ነፃ አንወጣም። ሲዳማ ነፃ አንወጣም። በኦሮሞ በፍጹም ነፃ አንወጣም። በጉራጌ ወይም በትግሬና በኤርትራዊ ነፃ አንወጣም። እንዲያውስ ከነዚህ ብሔሮች የወጡት አይደሉ እንደ እየፈጁ ነው ያሉት? የትኛው ብሔር ነው አሁን አማራን በጎ ነህ ብሎ ምህረት ያወረደለት፣ ያላፈናቀለው፣ ያልዘረፈው የትኛው ነው? ስለዚህ እነዚህም አደናቃፊዎች ናቸው። በሌላ በኩል ህብረተሰባችን በራሱ ኢትዮጵያዊ ከሚለው አስተሳሰብና ከባንዲራው ጋር ካለው ጥሩ ቁርኝት፣ ጠንካራ ቁርኝት፣ ታሪካዊ ቁርኝት፣ በኃላፊነት ስሜት ያንን ይዞ ተሸክሞ ሲጓዝ አማራዊ ብሔርተኝነትን ፈልጎ ማግኘት ተስኖት በአንድነት ሽፋን ገንዘቡ ተበልቷል፣ ጊዜው ባክኗል። እንዲያውም ጨርሰውታል። ስለተለያዩ ነገሮች እየተጠቀሰ አታለውታል። ጫካም ወስዶ አስገድለውታል። በምዕራቡም ዓለም የተቀመጠውን ገንዘቡንና ጊዜውን በልተውታል። እንደዚህ አድርገው ደግሞ በትረ ስልጣኑን ከያዙ በኋላ ትምህርት ሚኒስትር በለው ጠቅላይ ሚኒስትር፣ ሌሎችም ተጫውተውበታል። ስለዚህ ብሔራዊ ማንነቱን አጠንክሮ አለመያዙ፣ የተለያዩ አስተሳሰቦች መያዙ፣ ማን አማራ ነው፣ ማን ነው ነፃ ሊያወጣኝ የሚችል፣ ነፃ የማያወጣኝስ ማን ነው ብሎ መመዘን አለመቻሉ፣ የሚጥለውን ገንዘብ ገንዘቡን ከሰጠ በኋላ የት ወደቀ ብሎ እንኳን መጠየቅና መልስ ማግኘት እንደ ባህል ያልያዘው በመሆኑ የዘረፋ ምንጭ ሆኗል። የአማራ ትግል የዘረፋ ምንጭ፣ የንግድ ምልክት ሆኗል። ለምሳሌ አንዳንዶቹ እንዳየነው ለነገሩ የእኛን ድርጅቶች ህብረት ሲሰሙ የከፋቸው፣ ምክንያቱም የአማራውን እድገትና ነጻነት የማይመኙ ከሌላ ብሔር የመጡ ትልቅ መስቀል፣ አንድ ሽማግሌ እንደውም ትልቅ መስቀል ከደረቱ ላይ አድርጓል። አዛውንት ሰው ነው። ትልቅ መስቀል አድርጎ ግን የሚናገረው ክፋት ነው። ክፋት፣ ስለ ሰዎች የተለየ ተንኮል አዘል የሆነ ትችት፣ ስለ ድርጅቶቹ በፍጹም የሉም፣ የሌሉ ድርጅቶች ናቸው የወጡት። እንግዲህ ግለሰቦችን አስፈቅደን አይደለም የምንደራጀው። የግለሰቦች መልካም ፈቃድም እዚህ ውስጥ አያስፈልገውም። እኛ ስንደራጅ በብሔራዊ ማንነታችን ነጻነታችንን ነው። ይልቁንም እነሱ ናቸው ስለኛ ብሔር መናገር የማይገባቸው። እና በእርግጥ አንድ ሰው ግብ ካለው ከግቡ በወቅቱ ለመድረስ ውሾች በጮሁ ቁጥር ድንጋይ ከወረወረ በጊዜው ባለመው ሁኔታም አይደርስም እና ለሁሉም መልስ አንሰጥም እንጂ በርካታ ችግሮች አሉ። ለአማራው ትግል በርካታ አደናቃፊዎች፣ ራሱ አማራው አማራዊ የሆነ አስተሳሰብን ለመያዝ የተመሳሰለ ግንዛቤ አለመያዝ፣ ሁለተኛ ከ30 በላይ የፖለቲካ ድርጅቶች፣ ከ50 በላይ ደግሞ የተለያዩ የአማራ ማህበራት አሉ። አንዱም ግን እንግዲህ 1000 ዝንብ አንድ የተከደነ ነገር አይከፍትም እንደሚባለው ዝም ብሎ በዛ እንጂ አንዱም ፋይዳ አልፈጠረም። ስለዚህ ወደ አንድነት እንድንመጣ፣ ህዝባችን እንድናታግለው፣ ለነጻነቱ እንዲቆም እንድናደርገው፣ የተመሳሰለ ሀሳብ እንድንሰጠው፣ በተመሳሰለ ሀሳብ ውስጥ national consensus ወይም ብሔራዊ የአስተሳሰብ ተዛምዶ እንዲፈጠር ብለን ነው እየታገልን ያለ ነው፣ ወደ አንድነት እየመጣን ያለ ነው። ስለዚህ ችግሮቹ ሊፈቱ የሚችሉት በስር ነቀል ህዝባዊ ጥረትና ተጋድሎ ነው። የአማራ ህዝብ ደግሞ ከፈለገ በተነሳ ጊዜ የሚያቆመው የለም። ይሄንን በ2007 እስከ 2010 ድረስ የከፈለውን መስዋዕትነት ዞር ብሎ ማየት በቂ ነው። ይሄንን እኔ እናንተ ከተወያየንና ከተነጋገርን በኋላ፣ አንተ በሚዲያ ካስተላለፍከው በኋላ ከዛሬ 6 ወር በፊት የተፈጠረውን ማሰብ ትችላለህ። በአንድ ጊዜ ነው ኦነግና ኦህዴድ አንድ ነው፣ የአማራ ንብረት በጋራ ነው የሚያወድሙ ብለን ሚስጥሩን ካወጣን በኋላ በዓለም አቀፍ ደረጃ ነው የተሰለፈው። ሁከት ሲፈጥር ግን በራሳቸው ካድሬዎች አማካኝነት ለማቀዝቀዝ ሞክረዋል። ስለዚህ ትግሉ ተጠናክሮ ይቀጥላል። ህዝባችንን ወደ አንድ አስተሳሰብ እናመጣለን። እስካሁን ፍሬ ያለውና የሚታይ ነገር አልተሰራም። እርግጥ ነው መሰረት እየተጣለ ነው። ጠንካራ መሰረት ያለው ህንፃ አይናድም። ስለዚህ ጠንካራ መሰረት ፈጥረናል። ከዚህ በኋላ ህንፃውን እንደረድረዋለን፣ ውጤቱንም እናሳያለን። ህዝባችንም ነፃ እናወጣዋለን። ከድርጅት ወጥተን ተቋም እንመሰርትለታለን። ያሰብነውም ይሄ ነው። ተቋም institutional የሆነ አካል እንዲፈጠር ነው የምናደርገው። ያ በቅርብ ጊዜ ውስጥ በወራት ውስጥ የምናየው ነው የሚሆነው። ይህንንም በወቅቱ ያው ልናቀርበው የምንችል ነገር ነው የሚሆነው እና በዚህ ነው እኔ ልገልጸው የምችለው።
ከልብ አመሰግናለሁ ዶክተር ሃይማኖት። ምናልባት እንግዲህ እንደ መፍትሄ የተቀመጡ ጉዳዮች አሉ። በአንድ በኩል በሁሉም ህዝብ በጥርጣሬ እንዲታይ ሆን ተብሎ የመሰራት ነገር፣ በህዝብ መካከል ችግር እንደሌለ ሰሞኑን እንኳን በተለያዩ አካባቢዎች ኦሮሚያ ክልልን ጨምሮ የተደረጉ የህዝብ መድረኮች ላይ ህዝቡ ራሱ መጠጊያ መሄጃ እንዳጣ፣ ህግና ስርዓት የሚያስከብርለት እንደሌለ ራሳቸው የኦሮሞ ብልጽግና ፓርቲ አመራሮች ግማሾቻቸው ኦነግ ሸኔ መሆናቸውን በግልጽ እስከ መናገርና እናንተው ናችሁ የምታስገድሉት፣ እናንተው ናችሁ የምታዘርፉት የሚል አስተያየት እስከ መስጠት የተደረሰበት ሁኔታ አለ። እንደው ከህዝብ ጋር ችግሮችን እርስ በርስ ለማድረግ ከህዝብ ጋር ለማጋጨት የሚደረገው ጥረት አለ። በጠላትነት መክሰሱ በኋላ ላይ ደግሞ በመንጋ የሚሰጡ ፍርዶች ሰለባ የሚሆንበት ሁኔታ አለ። በተለይ ኦሮሚያ ክልል እንግዲህ ባለፉት ዓመታት ምን ሲፈጸም እንደነበር ዛሬም ያሉ ስጋቶች አሉ። እዚህ ደግሞ በህወሓት በኩል እነሱ ገፍተው ሲመጡ ምሽግ ሲቆፍሩ ሲዘጋጁ ቆሞ የሚታይበት ሁኔታ አለ። ጥቃት ከፈጸሙ በኋላም ተገቢ የሆነ መከላከል እንዳይደረግ የተለያየ ስም እየተሰጠው አንዴ ጦርነት ተበላሽቷል፣ ሌላ ጊዜ ስልታዊ ማፈግፈግ እየተባለ ህዝብ መስዋዕትነት እንዲከፍል እየተደረገ ያለበት ሂደት አለና ይሄንን ማስቆም የሚችልና ሌላውም ህዝብ እንዲረዳው ማድረግ የሚያስችል ይሄ ነው የምትሉት ስትራቴጂ አለ ወይ? ሌሎችስ እንደናንተ የሚንቀሳቀሱ ድርጅቶች ምን ማድረግ አለባቸው?
በጣም ጥሩ ጥያቄ ነው። So ቅድም እንዳልኩት ነው፣ ዶክተር አብይ የሚባለው ሰውዬ የጠቅላይ ሚኒስትርነቱን ቦታ ከያዘ ጀምሮ ኢትዮጵያ ውስጥ በመላው የሀገሪቱ ክፍል ማለት በሚያስችል ሁኔታ ከ1652 በላይ የአማራው ዘር ላይ ያነጣጠሩ ጥቃቶች ተካሂደዋል። ይሄ እንግዲህ 4 ዓመት ነው። በ4 ዓመት ውስጥ 1200 ቀን ነው ያለው። Okay፣ በግርድፉ በቀን ከአንድ በላይ ዘር ተኮር ጥቃቶች ተካሂደዋል። እና አሁን አንተ እንደ መንግስት ጥያቄውን ስትጠይቅ በኦሮሚያ ውስጥ ያሉ አሁን በመንግስት ስልጣን ላይ ያሉ ፖሊሶችም ሆኑ ሌሎች የመንግስት ባለስልጣናት ኦነግ ሸኔ ብለው እንደዚህ አመልክተዋል በየስብሰባው ብለሃልና እነሱ ማለታቸው ብቻ ሳይሆን የተፈጸመው ነገር አመልካች ነው። አማራን ለማጥፋት ነው የተነሱት፣ አገር ለማፍረስ ነው የተነሱት። Okay፣ በቀን ከአንድ በላይ ዘርና ሃይማኖትን መሰረት ያደረገ ጥቃት ከተካሄደ ቅድም እንዳልኩት መንግስት የለም ኢትዮጵያ ውስጥ። ግልጽ ጦርነት ታውጇል ህዝቦች ላይ። በዋናነት የዚህ ችግር ገፈት ቀማሽ ደግሞ አማራው ነው። So የፖለቲካ መሪ ነኝ፣ የፖለቲካ ድርጅት ነን ብለን የምንሰባሰብ በዋናነት ማድረግ ያለብን ይሄንን አንጥረን አውጥተን ከህዝባችን ጋር ተወያይተን ህዝቡ ይሄንን በወጉ እንዲረዳ ማድረግ ያስፈልጋል። ኢትዮጵያ ውስጥ ናሙና ወስደህ ብትመለከት በየከተማው በተለይ አዲስ አበባ፣ ባህር ዳር እንደዚህ የመሳሰለ በንጽጽር ሰላም አለባቸው የሚባሉ ከተሞች የሚኖሩ ሰዎች አማራውን ጨምሮ ኢትዮጵያ ውስጥ ያለውን ችግር እንደ ችግር አልተገነዘቡም። Okay፣ ኢትዮጵያ እንደ ሀገር፣ ኢትዮጵያ ውስጥ ያለ መንግስት እንደ መንግስት በዓለም አቀፍ የመንግስት ግምጋሜ የፈረሰ የወደቀ ነው። መንግስት የለም የሚያስብል ሁኔታ ውስጥ ነው ያለን። ለምን? የመንግስት መሰረታዊ ስራ የህዝቡን ሰላምና ደህንነት ማስጠበቅ፣ ይህንን ማድረግ ያልቻለ መንግስት ነው ኢትዮጵያ ውስጥ ያለው። እንግዲህ ይሄ እንደተጠበቀ ሆኖ በሌላ ጎኑ ደግሞ አሁን በሰሜኑ አካባቢ እንደዚህ በወልቃይት በሌሎች አካባቢዎች ጦርነት እየተካሄደ ጦርነቱ ይካዳል። ሰው እየሞተ የሰው ሞት አይነገርም። ሰው እየተሳደደ ከ10 ሚሊዮን ህዝብ በላይ ኢትዮጵያ ውስጥ አሁን ተፈናቅሎ ነው ያለው። ረሃብተኛ፣ የዕለት ጉርስ ምግብ ፈላጊ ነው። ይሄ አይወራም። አሁን እያወሩ ያሉት ይሄ ብሔራዊ መግባባትን በለው ኦነግን ወይም ወያኔን ከ terrorist list እናውጣ የሚለው ድርድር ወይም ንግግር በስልጣን ላይ ያሉትን group ኦች ወይ በስልጣን ላይ ያሉትን ቡድኖች ስልጣን የማስቀጠያ ማደናገሪያ ውሸት ወሬ እንጂ ለህዝቡ የሚጠቅም ነገር የለም። በስልጣን ላይ ለ4 ዓመታት የቆየው የአብይ አስተዳደር አገሪቱን በ30 እና 40 ዓመት በኢኮኖሚ ወደኋላ፣ በ10 ሺዎች የሚቆጠሩ ወጣቶች እንዲሞቱ፣ በሚሊዮኖች የሚቆጠሩ እንዲፈናቀሉ ነው ምክንያት የሆነው። አገሪቱ በዲፕሎማሲ ከሁሉም ሀገር ተነጥላ የተገለለች አገር እንድትሆን ያደረገና ወደኋላ የወሰደ ነው እና በአጠቃላይ ኢትዮጵያ የሚባለውን ሀገር አፍርሶታል። በስም በዜና በዩቲዩብ ምናምን ነው እንጂ ኢትዮጵያ ያለው በምድር ላይ ኢትዮጵያ የለም። Right, so ከዚህ በመነሳት እንግዲህ አማራውንም ሆነ ህዝቡን እናታገላለን ብሎ የሚነሱ የፖለቲካ አደረጃጀቶች ማድረግ ያለባቸው አጭር ነገር ይሄንን ተጨባጭ ሁኔታ ፍንትው አድርጎ ለህዝቡ ማስረዳት፣ ከዛ አብረን እንታገላለን፣ ታግለን ነፃ እንወጣለን ብሎ ለህዝቡ ይሄንን ማስጨበጥ ያስፈልጋል። ህዝቡ እንዲተኛ ማባበያ መስጠት አያስፈልግም። ድርድር እየመጣ ነው፣ ንግግር እየመጣ ነው፣ እንደዚህ የሆነ ነው። ይሄ ማባበያ ነው፣ ውሸት ነው፣ ይሄ ማስመሰያ ነው። ኢትዮጵያ ፈርሳለች እና ይሄንን መሰረታዊ ሀቅ ተናግረን ለአንድና ለመጨረሻ ጊዜ ስር ነቀል ንቅናቄ አድርገን ህዝቡን ከዳር እስከ ዳር አንቀሳቅሰን እስካሁን ድረስ ኢትዮጵያ ውስጥ ያልታየ አይነት አብዮት አምጥተን አገራችንን ህዝባችንን ማዳኛ ወቅት አሁን ነው። በቡድን በግለሰብ ደረጃ ይሄ ነው የኔ ፕሮግራም፣ አጭር ነው ፕሮግራሙ መሆን ያለበት። ኢትዮጵያ ደሃ ሀገር ነው። ህዝቡ እየተራበ እየሞተ እየታረዘ እየታመመ ነው። ይሄ በ2022 በ21ኛው ክፍለ ዘመን ተቀባይነት የሌለው ነገር ነው። መቆም አለበት። Should stop immediately። የፖለቲካ ድርጅት የሚባሉት አላማቸውን አንድ አድርገው የህዝባችን ሰቆቃና መከራ ለማስቆም የራሳችንን ልዩነት ሁሉ ወደኋላ ትተን በዚህ መሰረታዊ ሀቅ ተግባብተን ህዝባችንን ማንቀሳቀስ አለብን ብሎ መነሳት ነው ያለባቸው።
ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ አቶ አያሌው። እንደው ለማጠቃለል እንግዲህ በተለይ ያሉ መንግስታዊ መዋቅሮችም ለአፈና ተግባር እየዋሉ ያለበት ሂደት አለ። ቀደም ሲል ጠቅሰውታል። ህወሓት ጦርነት ሳያቆም ዛሬም ድረስ መንግስት እጁን አጣጥፎ የጽሞና ጊዜ ሰጥቻለሁ ማለት ህግና ስርዓት ማስከበር ሲገባው፣ የዜጎችን ሰላምና ደህንነት ማስጠበቅ ሲገባው፣ በሀገር የመጣ ህልውና ላይ እስካልመጣ ድረስ ወታደር ልክ እንደ ግል ንብረታቸው የትም አልክም ብለው ጠቅላይ ሚኒስትሩ በአደባባይ በፓርላማ የሚናገሩበትና ነገ ከነገ ወዲያ ሊያስጠይቅ የሚችል ነገር ነው። በሌላ በኩል ክፍፍል ለመፍጠር እንግዲህ ህወሓት በአማራና በኦሮሞ መካከል ከፍተኛ ክፍፍልና መጠራጠር በመፍጠር እርስ በርስ በማጋጨት ሁልጊዜ በጥርጣሬ እንዲተያዩ አንዱ አንዱ እንዳይተባበር የተደረገበት አለ። ወደ መጨረሻ ላይ ህወሓትን ገፍቶ ለመጣል ደግሞ በአማራም ወጣቶች በኦሮሞ ወጣቶች በኩል በሌሎችም ሲደረግ የነበሩ እንቅስቃሴዎችና በፓርቲ ውስጥም ቢያንስ ለውጥ እናመጣለን ተብሎ ወደ ላይ የወጣው ኃይል ከብአዴንም መጨረሻ ላይ እንግዲህ ከሰኔ 15 ጀምሮ መስዋዕት እየሆነ አሁን ተንጠባጥበው ምናልባት አንድና ሁለት ሰዎች ቀርተው ካልሆነ በስተቀር በሙሉ ለውጥ አምጥቷል ወይም በዛ ትግል ውስጥ ቁልፍ ሚና ነበረው የሚባለው ከብአዴን ወገን ተጠርጎ የወጣበት ሁኔታ አለና በህዝብ ውስጥ እንዲህ አይነት ጥርጣሬ የፈጠሩ እነሱም እንደ ህወሓት ስልጣናቸውን ለማራዘምና አማራው ለብቻ ተለይቶ በጠላትነት እንዲታይ ለማድረግ የሚደረገው እንቅስቃሴ ከተግባራዊ ጭፍጨፋ ጀምሮ እስከ ፖሊሲ ተቀርጾለት እየተሄደ ነው። የህገ መንግስቱን ጉዳይ በተመለከተም ጠቅላይ ሚኒስትሩ እንግዲህ በፓርቲያቸው ራሳቸውን በራሳቸው ባስመረጡበት ፓርቲ ስነ ስርዓት ላይ ሲናገሩ የነበረው በህዝበ ውሳኔ ይጸድቃል፣ ህገ መንግስት ለአንድ መንደር ብለን አናሻሽልም የሚለውን ጥያቄ አሁን ደግሞ ለወጥ አድርገው በህዝበ ውሳኔ ይለወጣል ብለዋል። ህዝብ ሳይወያይበት የተወሰነ የፖለቲካ ፓርቲ አጀንዳ የሆነን ህገ መንግስት አሁን ደግሞ ልክ የህዝብ ህገ መንግስት አድርጎ በዛ መንገድ ለማካሄድ እየተሞከረ ነውና ይሄ አይነት አደጋ ዙሪያውን ባለበት ሁኔታ ውስጥ በተለይ ወጣቶች አሁን ራሳቸውን ለማደራጀት ህዝባቸውን ለመከላከል ህይወታቸውን ለመከላከል በፋኖነት እየሰለጠኑ በጎን ደግሞ ስራቸውን እየሰሩ ነው። ነገር ግን እነዚህ ወጣቶችን ቶሎ ገፍቶ ወደ ጫካ ለመውሰድና ተጨማሪ ጭፍለቃ ለማድረግ ያሉትን የጸጥታ ተቋማት ህዝብ ላይ ለማዝመት የሚደረጉ እንቅስቃሴዎች አሉ። በአንድ በኩል ይሄ ያዋጣል ወይ የሚለውን መንግስት ቆም ብሎ ማሰብ የለበትም ወይ? በሌላ በኩል ህዝቡ በዚህ ደረጃ አደጋውን ተረድቶታል ወይ? እየመጣ ያለውን አደጋ በእርግጥ ለአማራ ህዝብ እንቆረቆራለን፣ እንታገላለን የሚሉት ብቻ ሳይሆን ትላንት ደሴ ላይ እንደተደረገው፣ ኮምቦልቻ ላይ እንደተደረገው፣ ሌሎች አማራ ከተሞች ላይ እንደተደረገው መጥቶ እስኪጨፈጨፍ መጠበቅ አለበት ወይ? ራሱን ማዘጋጀት የለበትም ወይ?
በትክክል ነው የገለጽከው። በመሰረቱ መጀመሪያ እንደገለጽከው ማዕከላዊ መንግስቱ ካልተነካ በስተቀር ጦር አናዘምትም የሚለው አገር ማለት ህዝብ ነው። ህዝቡ ከሌለ ማን ነው ማዕከላዊ መንግስቱ? ማንን ነው የሚመራው? መሬቱን ብቻ ሊሆን ነው። ትልቁ ነገር ምንድነው? ቀደም ብዬ በተደጋጋሚ ስናገረው እንደነበረው የብሔር የፖለቲካ ድርጅት መሪዎች የሀገሪቱ መሪ ሲሆኑ የወከሉት ብሔራቸውን እንጂ ኢትዮጵያን አይደለም፣ የኢትዮጵያን ህዝብ አይደለም። ስለዚህ ውክልናቸውን ነው የሚፈጽሙ። ትናንትና ህወሓት ውክልናው ለትግራይ ህዝብ ነው ብሎ ያምን ስለነበረ ልማቱም ሁሉም ነገር እንዲመቻች ያደርገው የነበረው ወደዛ ነበረ። ዛሬ ደግሞ በምትኩ የኦህዴድ ካድሬዎች ወደ ስልጣን ሲመጡ ከኦሮሞና ከኦሮሚያ ህዝብ ውጪ ሌላ መሰረት የለኝም ብለው ስለሚያምኑ ያንን ህዝብ በማስደሰት የስልጣን ዘመናቸውን ማስረዘምና ማህበራዊና ፖለቲካዊ ድጋፍ ያገኝልናል ብለው ስለሚያምኑ ከዚህ አስተሳሰብ አይወጡም፣ ሊወጡ አይችሉም። ስለዚህ መደረግ ያለበት በተናጠልና በጋራ ሁሉ አቀፍ የሆነ መሰረታዊ ለውጥ ሊያመጣ የሚችል እንቅስቃሴ ማድረግ ነው። ለምሳሌ የዛሬውን የእሁድን በባህር ዳርና በሌሎች የአማራ ክልል የዞንና የወረዳ ከተሞች ተሞክሮ እንዲቋረጥ የተደረገውን የተቃውሞ ሰልፍ ያጠፉት ከመጀመሪያውኑ መከላከያ በብዙ መቶ የሚቆጠሩ አውቶቡሶች ከ2 ቀናት በፊት ወደ አማራ ክልል እንዲጓዝ ተደርጓል። የመከላከያ ሰራዊት ከፊሉ ወደ ወልቃይት አቅጣጫ ለመሄድ ነው፣ ከፊሉ ደግሞ በየከተሞቹ አማራ እንዳያምጽ አስሮ ለመያዝ ነበር። ዛሬ በባህር ዳር ከተማ በተደረገው የሰልፍ ሙከራ ውስጥ አንደኛ መጋቢ መንገዶችን ሰራዊቱ ይዞ በመዝጋቱ ከየቤቱ የወጣው ህዝብ እንዲመለስ ተደርጓል። በሁለተኛ ደረጃ ትናንትናም ዛሬም ስንናገረው እንደነበረው በደሞዝ ከተቀጠርክ ለደሞዝህ ነው የምትሰራው፣ ለአስተሳሰብ አይደለም በዚያ ስርዓት ውስጥ። ስለዚህ ልዩ ኃይል የተባለው የአማራ ልዩ ኃይል፣ አድማ በታኝ የተባለው የአማራ አድማ በታኝ፣ የአማራ ክልል የፖሊስ ኮሚሽን ራሱና የፖሊሱ አባላት፣ የመከላከያ ሰራዊት ከአዲስ አበባ የተላከው የመከላከያ ሰራዊት፣ እነዚህ ሁሉ ተዳምረው ለሰልፍ ከወጣው ይልቅ ሰልፉን ለማጨናገፍ የተሰለፈው የሰራዊት ብዛት በ100 እጥፍ የላቀ ነበረ። የተወሰኑ ጋዜጠኞች የተወሰኑ ሰዎችን መቅረጸ ድምጽ ለማድረግ ያደረጉትን ሙከራ መሳሪያዎቻቸውን ነጥቀው የተደረገውን ሙከራ ያጠፉበት ሁኔታ ነበረ። በእንዲህ አይነት ወታደራዊ እዝ ለዘመናት የቆየ መንግስት የለም። ህዝብ የጠላው መንግስት ሁልጊዜም ይወገዳል። አሁን የአማራው ችግር አንድ መሆን አለመቻሉ፣ አንድ የሚያደርገው ደግሞ አስተሳሰብ አለመፈጠሩ፣ አንድ እንዳይሆን ያደረገው ቀደም ሲል እንደገለጽኩልህ ከተለያዩ ብሔሮችና ሌላው ቀርቶ ከኤርትራ የሚመጡ ሰዎች አማርኛ ስለሚችሉ እንደ አማራ ሆነው የአማራውን ትግልና ችግር እፈታለሁ ብለው በመሰለፋቸው የአማራ ድርጅቶችና ማህበራት ትልቅ ደንቃራ ሆነውባቸዋል፣ ታግለው ለውጤት እንዳይበቁ። በሌላ በኩል የዝናና የገንዘብ ምንጭ ስለሆነ ከተለያዩ ብሔር የመጡ ሰዎች ከፊሎቹ የአማራ ስም ይዘዋል፣ ከፊሎቹ ከነስማቸውም ሆነው ስለ ፋኖ ሲያነሱ ይሄ የኛ ደጋፊ ነው ይባላል። ስለ አማራ ሲያነሱ ይሄ የኛ ደጋፊ፣ ሌሎቹም እንደዚሁ። ግን ስማችን ያነሱት ለቢዝነስ እንደሆነ፣ ለገቢ እንደሆነ፣ ለዝና እንደሆነ፣ ለድጋፍ እንደሆነ ያልተረዳው ህዝባችን አደናግረውታል። አንድ ሲሆን ግን አማራ አንድ ሲሆን፣ በአስተሳሰብ አንድ ሲሆን ያሸንፋል። የሚያሸንፈው በአጭር ጊዜ ውስጥ ነው። እንዲያውም ሀገሪቱን በአንድ እግሯ አቁሞ ድል ማድረግ እንደሚችል ደግሞ አሳይቷል በተደጋጋሚ ጊዜ። ለዚህ መፍትሄው ቅድም ዶክተር ሃይማኖት አሰፋ እንደተናገሩት የአማራ ድርጅቶች፣ አማራ የሆኑ ኃይሎችና ስብስቦች ወደ አንድነት መጥተው ትክክለኛ የሆነውን ያልተዛባ እውነተኛ የነጻነት ተጋድሎ ለማድረግ ዝግጁ ሲሆኑና መሪውን የሚከተል ህብረተሰብ ስንፈጥርለት ብቻ ነው። ከዚህ አንጻር እስካሁን የነበሩ ማህበራትና ድርጅቶች ውጤት ስላላመጡ አንገታችን ደፍተን መረጃ በማቅረብ ላይ ብቻ የተመሰረትን ሳንሆን አደራጅተን መምራት እንደምንችል ለማሳየት ተጋድሎውን ለመምራት እንደተባለው የሁለቱንም ድርጅቶች እኔና ዶክተር ሃይማኖት አሰፋ በጋራ ሆነን እየመራን ሌሎችንም ድርጅቶች ቀላቅለን ተአምረኛ ለውጥ በአጭር ጊዜ ውስጥ እናመጣለን። ምክንያቱም እኛ ለገንዘብ እኛ ለዝና የተሰማራን አይደለንም። በሚዲያውም እንታወቃለን፣ በተለያዩ ጉዳዮችም ያሳለፍነው ነገር ነው። ግን አሁን እኛ የምንፈልገው ደግሞ ህይወት መስዋዕትነት የሚያስከፍለን ማንኛውም የህዝብ ነጻነት ውስጥ ታግለን ውጤት አሳይተን መጨረሻው በድል የተደመደመና ፍትህና ነጻነት ዲሞክራሲ የሰፈነባት ምድር የአማራው ህዝብ ከሌሎቹ ወገኖቹ ጋር በፖለቲካ ድርጅት መሪዎች የተነጠለውን መነጠል ወደ አንድነት ተመልሶ ያንን አፍርሰን ሰላም የሰፈነባትን ምድር እውን ማድረግ ነው። ስለዚህ እነዚህን ትግሎች እናደርጋለን። በአጭር ጊዜም ውስጥ ለውጥ እናመጣለን። ሌሎች የፖለቲካ ድርጅቶችና ስብስቦች ወደኛ ኑ፣ እንሰባሰብ፣ ምሩን፣ እናንተም ራሳችሁ ምሩን። በአጭር ጊዜ ውስጥ ታምር እንፍጠር። በተረፈ ግን በግል ዝናና በገንዘብ ተወሽቀን በየስርቻው የተቀመጥን ኃይሎች ያ ለምንም ውጤት የማያመጣ ስለሆነ እስካሁን ድረስ በዝናና በወሬ በሚዲያ ላይ ነው ብዙ ሲነገር የቆየውና ያ የማያስኬድ ስለሆነ በሚያስኬደው መንገድ ልትሄዱ ከፈለጋችሁ ከኛ ጋር ተባበሩና ለድል ብቁ። በተረፈ የኢትዮጵያ ሕዝብ ታግሎ ይህን ስርዓት ካላስወገደው በስተቀር ከድጡ ወደ ማጡ ወደ ከፋ ነገር ውስጥ እየገባ ሀገሪቱንም የሚበትን ህዝቦቿንም መከራ ውስጥ የሚያስገባ ስለሆነ ይህንን አስቦበት እንዲዘጋጅ መፍትሄው ይሄ ነው ብዬ አስባለሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ። ምናልባት ዶክተር ሃይማኖት እንደ ማጠቃለያ በተለይ በተለያየ የፖለቲካ ድርጅት ውስጥ በአንድ በኩል ጊዜያችን ነው የሚባል ነገር አለ፣ በሌላ በኩል አሁን ተራው የኛ ነው የፈለግነው እናደርጋለን የሚለውን ስሜት ያላቸው ወይም ከዛ በአንድም ሆነ በሌላ መንገድ እንጠቀማለን ብሎ የሚያስብ ኃይል ሁልጊዜ እሳት በመጫር ሌሎችን በመግደል በማሳደድ የምንፈልገው እናገኛለን ተብሎ እንዲህ አይነት የተሳሳተ እምነት ኢትዮጵያ ውስጥ እያደገ መምጣቱን ነው የሚያሳየው እንጂ ከህወሓት ተምረው ስልጣን ላይ የወጡ ሰዎች ዛሬ በተሻለ ደረጃ ቁመና ላይ መገኘት ነበረባቸው። በዛው መንገድ ነው እየተሄደ ያለውና እንደው በዚህ አጋጣሚ ለሌሎች የፖለቲካ ኃይሎች ሌላ ብሔር ድርጅት እንመራለን የሚሉ በተለያየ ደረጃ የኢትዮጵያ ጉዳይ ይመለከተናል ለሚሉ አንድ ሁለት ብላችሁ የምታቀርቡት ጥሪ ያለ ወይ? እሱን እድል ልስጦትና አጠር አድርገው ይንገሩኝ። ውይይታችን እናጠቃል።
አመሰግናለሁ ሀብታሙ። እንግዲህ የብሔር ፖለቲካ እና የተረኝነት ፖለቲካ ላለፉት 50 ዓመታት ኢትዮጵያ ውስጥ ያስከተለውን ውጤት እናውቃለን። ካንተ እንዳልከው ማለት ነው። የኔ ወገን ብቻ የኔ ብሔር ብቻ ይጠቀም፣ ሌሎቹ ገደል ይግቡ አይነት አካሄድ አልሰራም። ለሁሉም ሞት፣ ራብና ስደት ነው ያስከተለው። ስለዚህ ከዚህ በኋላ በተረኝነት መንፈስ ወይም በተረኝነት ስሜት የሚመጡ የፖለቲካ ድርጅቶች ካለፈው 50 ዓመት የኢትዮጵያ የፖለቲካ ሂደት መማር አለባቸው። Okay፣ ብልህ በሌላው ውድቀት ይማራል፣ ሞኝ ግን በራሱ ውድቀት። አሁን ኢትዮጵያ ውስጥ ያለው እሱ ነው። ሞኝ ነው የሆነው እንደ ህዝብ ማለት ነው። Right, so ከዚህ በኋላ በተረኝነት ለሚመጡ ያለፈው 50 ዓመት ማስረጃቸው መሆን ካልቻለ ሌላ እልቂት ነው የሚመጣው ኢትዮጵያ ውስጥ፣ ሌላ ድህነት ነው የሚመጣው፣ ሌላ መሰደድ ነው የሚመጣው። ስለዚህ ከዚህ በኋላ የሚመጣ የፖለቲካ ድርጅት አወቃቀር፣ አደረጃጀት በሙሉ እኛ አብረን ነው የምናልቀው፣ አብረን ነው የምንቀየረው። አንዱ ብሔር አንዱ ስብስብ ሌላውን አጥፍቶ አዳክሞ መኖር አይችልም። ያ ጊዜው አልፎበታል በቃ ከዚህ በኋላ። ስለዚህ እንደዛ አይነት አስተሳሰብ እንኳን ያላቸው ቢኖሩ አሁን ራሳቸውን ማስተካከል አለባቸው። አይችሉም፣ ከዚህ በኋላ አይችሉም። Okay፣ በዋናነት አማራው የሌላው ገባር፣ የሌላው ተሳዳጅ፣ በሌላው ተገዳይ ሆኖ አይቀጥልም። ያ ዘመን አብቅቷል፣ አክትሟል እና ነቅቷል አማራው። So ይሄንን ካልኩ በኋላ ሌሎች እንግዲህ ስብስቦች reset ማድረግ አለባቸው። ራሳቸውን፣ አስተሳሰባቸውን መቀየር አለባቸው። በጋራ ነው ልናድግ፣ በጋራ ነው ልንቀየር የምንችለው። ኢትዮጵያ የሚባለው ሀገር እንደ ሀገር እንዲቀጥል ካስፈለገ በእውነተኛ ወንድማማችነት፣ በእውነተኛ እህትማማችነት፣ በፍትህ ሀብትን በፍትሃዊ መልክ በማከፋፈል፣ መሬትን በፍትሃዊ መልክ በማከፋፈል፣ የፖለቲካ ስልጣኑን በፍትሃዊ መልክ በማከፋፈል ተከባብረን ተዋደን ሌሎች አገሮች የደረሱበት መድረስ እንችላለን። ከዚህ ውጪ አካሄድ ሄዳለሁ የሚል ለሀገሪቱ የባሰ እልቂትና ሞት ምክንያት ነው የሚሆነው። ስለዚህ አጭር ነገር አስተሳሰባችንን አመለካከታችንን እንቀይር። በጋራ ነው ማደግ የምንችለው፣ በጋራ ነው መቀየር የምንችለው። ካልሆነ አንዱ አንዱን አስገብራለሁ የሚለው አካሄድ ለጥፋት፣ ለሞትና ለሀገር ውድመትና መበታተን በር ከፋችና ምክንያት ነው የሚሆነው። ለዚህም ያለፈው 50 ዓመት ማስረጃ ነውና ባጭሩ ይህንን ነው ማለት የምችለው። ሀብታሙ ዛሬ ስለሰጠህን እድል እጅግ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
ከልብ አመሰግናለሁ አቶ አያሌው መንገሻ የቀድሞ የደህንነት ሹምና ዶክተር ሃይማኖት አሰፋ፣ ሁለቱም እንግዲህ በጋራ ምጽአተ አማራ ዓለም አቀፍ ንቅናቄና የአማራ ነጻነት ንቅናቄን በቅርቡ የተዋሃዱ ድርጅቶችን በየበኩላቸው በጋራ አሁን እየመሩ ይገኛል። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። መልካም ጊዜ ይሁንልዎት አቶ አያሌው።
አመሰግናለሁ። እግዚአብሔር ይስጥልኝ አቶ ሀብታሙ።
ከልብ አመሰግናለሁ። መልካም ጊዜ ዶክተር ሃይማኖት። ሌላ ጊዜ እንደምንገናኝ ተስፋ አድርጋለሁ።
በጣም አመሰግናለሁ።
መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።